መንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን በመላው ዓለም የምትገኙ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን ቆይታችኋል? ቸር አምላካችን ቅዱስ እግዚአብሔር ይቺን ቀን የሰጠን፣ ይቺን ዕድሜ የጨመረልን፣ ኃጢአታችንን ሳይቆጥር እስከ ዛሬ የጠበቀን ዘላለማዊ ስሙ በእኛ በልጆቹ የተመሰገነ ይሁን። እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ እንግዲህ በተከታታይ የሚቆይ ትምህርት ዛሬ ጀምራለሁኝ። ይህ ዮፍታ ቲዩብ ነው። የምናስተላልፈው ወይም የሚተላለፈው ትምህርት ለሌሎች ኦርቶዶክሳውያን እንዲደርስ እንዲሁም ደግሞ ይህንን ትምህርት ለሚሹ ሁሉ፣ ለሚያስፈልጋቸው ሁሉ እንዲደርስ ይህንን channel subscribe በማድረግ፣ share በማድረግ፣ like በማድረግ በእናንተ በኩል ያለውን ኃላፊነት እንድትወጡ በእግዚአብሔር ስም ጠይቃለሁ። ተቀላቀሉ። በዚህ tube የሚለቀቁ ማናቸውም ነገሮች እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን በመጫን ወደ እናንተ notification እንዲመጣ ይሆናል ማለት ነው። ስለዚህ እየተቀላቀላችሁ መንፈሳዊ ግዴታችሁን እንድትወጡ አሳስባለሁ። ዛሬ የምንጀምረው ትምህርት እንግዲህ ከፊታችን በጥር ወር የምናከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስ አበይት በዓል ከሆኑት በዓላት ውስጥ መካከል የጥምቀት በዓልን በተመለከተ ነው። ስለዚህ ምስጢረ ጥምቀትን እንጀምራለን ማለት ነው። ምስጢረ ጥምቀትን ስንጀምር ሙሉውን ወይም የምስጢረ ጥምቀትን ትምህርት ሙሉውን ሳይሆን በተመረጡ ርዕሰ ጉዳዮች ላይ የምንቆይ ይሆናል። በተለይ መናፍቃኑ ከሚያነሱት ጥያቄ አንጻር የተመረጡ ትምህርቶችን፣ የተመረጡ ርዕሶችን እያነሳን የምንቆይ ይሆናል በተከታታይ ለተወሰኑ ክፍሎች። ስለዚህ ዛሬ ምስጢረ ጥምቀት ብለን እንጀምራለን። የሚያስተምረን እግዚአብሔር አምላካችን ነው። እግዚአብሔር አምላካችን ሁላችንንም እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ምስጢረ ጥምቀትን ስናነሳ አበይት ሁለት ጉዳዮች እናነሳለን። ይሄውም የጌታችን የመድኃኒታችን የኢየሱስ ክርስቶስ መጠመቅና ቅዱስ ዮሐንስ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ማጥመቁ፣ እነዚህ ሁለት ርዕሶች ናቸው። በዚህ ውስጥ ብዙ ነገር እናያለን። የምስጢር ጥምቀት ወይም የጥምቀትን ትርጉም እናያለን። ምስጢር የመባሉ ምክንያትን እናያለን። ከዛ በኋላ ጥምቀት ለምን እንደሚያስፈልግ እናያለን። ከዛ በኋላ ሌሎች ርዕሶችንም እናያለን። ይህንን እነዚህን ርዕሶች እያየን ያልገቧችሁ ወይም ያልተረዳችኋቸው ነገሮች ካሉ፣ በሌሎች ጎራዎች የሚጠየቁና ጥያቄ ሆኖ የሚታያችሁ ወይም ደግሞ እንዲብራራ የምትፈልጉት ነገር ካለ በመልእክት ማስቀመጫው ላይ message በማድረግ፣ inbox በማድረግ ጉዳዩን በደንብ እንድናየው፣ ርዕሱን በደንብ እንድናየው ማድረግ ትችላላችሁ። ስለዚህ ምስጢረ ጥምቀትን በተመለከተ ትንሽ የተወሰኑ ክፍላት አብረን እንቆያለን ማለት ነው። በመጀመሪያ እንግዲህ እንደነገርኳችሁ ሁለት ርዕስ አበይት ርዕሶቹ ቅዱስ ዮሐንስ እና ጌታችን መድኃኒታችን ኢየሱስ ክርስቶስ ናቸው የምናነሳቸው አካላት ማለት ነው። በዛ ውስጥ ብዙ ምስጢራት አሉ። ለምን ተጠመቀ? ምስጢር የተባለበት ምክንያት ምንድነው? የእኛስ ጥምቀት ከዚህ ጋር በተያያዘ የሚለውን አብረን የምናይ ይሆናል። እንግዲህ በማቴዎስ ወንጌል ምዕራፍ 3 ላይ መጥምቁ ቅዱስ ዮሐንስ፣ መጥምቀ መለኮት ቅዱስ ዮሐንስ ንስሐ እንዲገቡ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ሕዝቡን በሚያስተምርበት ወቅት ነው ጌታ ወደ እርሱ የሄደው፣ ወደ ዮርዳኖስ ሄዶ ወደ ዮሐንስ ሄዶ የተጠመቀው። ስለዚህ ይህንን በደንብ አብራርተን እናያለን። በመጀመሪያ ጥምቀት ማለት ምን ማለት ነው የሚለውን እንመልከት። እንግዲህ ጥምቀት ማለት ትርጉሙ፣ ቀጥተኛ ትርጉሙ መነከር፣ መዘፈቅ ወይም ውሃ ውስጥ ገብቶ መውጣት ማለት ነው። ቀጥተኛ ትርጉሙ ይሄ ነው። እንግዲህ በቤተክርስቲያን መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት የሚለው ጥምቀትን ወይም የጥምቀትን መደበኛ ትርጉም ያሳያል ማለት ነው። ከዚህ ጋር በተያያዘ ጥምቀትን ምስጢረ ጥምቀት ብላ ቤተክርስቲያን ታስተምራለች። ለምንድን ነው ምስጢር የተባለበት ምክንያት ሲባል ወደኛ ጥምቀት ይመጣል። ምስጢረ ጥምቀት የሚለውን ወደ ሰው ልጆች ጥምቀት ከጌታ ጋር የምናያይዘው አይደለም። በእርግጥ የጌታንም ጥምቀት ብናይ ምስጢር የተገለጠበት ነው። እግዚአብሔር ወልድ የሰው ልጆች በሰሩት ኃጢአትና በደል ወይም አዳምና ሔዋን በገነት መኖርን እምቢ ብለው የዲያብሎስ ባሪያ ሆነው በእብነ በረድ ላይ በተጻፈ ውል ወይም ስምምነት አዳም ገብሩ ለዲያብሎስ ወሔዋን አመቱ ለዲያብሎስ ብለው ተዋውለው ተፈራርመው ሁለት እብነበረዶች ላይ ውሎችን ጽፎ ዲያብሎስ አንደኛውን በሲኦል አንደኛውን በዮርዳኖስ ቀብሮት ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ በቁመተ እግሩ ይህንን አቅልጦ ለማጥፋትና ባርነታችንን ወደ ልጅነት ለመቀየር በዮርዳኖስ በቆመ ጊዜ ምስጢር ተገልጧል። ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ቆሞ ሲታይ፣ በርግብ አምሳል ደግሞ መንፈስ ቅዱስ በራሱ ላይ ሲያርፍ፣ አብ ደግሞ የምወደው ልጄ ብሎ ከሰማይ ድምፁን ሲያወጣ አንድነቱና ሶስትነቱ ለማያምኑ ተገልጧል። ኢየሱስ ወይም ደግሞ አንድ ገጽ አንድ አምላክ ለሚሉት ሶስት የአካል ገጽ እንዳለ፣ ሶስት ገጽ እንዳለ በዚያ ታይቷል። ያ ምስጢር ታይቷል። ነገር ግን ምስጢረ ጥምቀት የተባለበት አብይ ምክንያት ግን ከኛ ከሰው ልጆች ጥምቀት ጋር ይያያዛል። ይህንንም በምሳሌ ወይም ደግሞ በመጽሐፍ ቅዱስ እውነታ እናስረዳለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአይሁድ መምህር ለነበረው፣ በአይሁድ ዘንድ እጅግ ክብር የነበረው፣ ከፈሪሳውያን ወገን የነበረ ኒቆዲሞስ የሚባልን ሰው በሌሊት ወደሱ እየመጣ ከእግሩ ቁጭ ብሎ ወንጌልን በሚማርበት ጊዜ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ እንዲህ አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቁጥር 3 ላይ ለኒቆዲሞስ ሲነግረው እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ብሎ በተናገረው ጊዜ ኒቆዲሞስ ግር ብሎት ነበረ። ሰው ዳግመኛ እንዴት ወደ እናቱ ማህፀን ገብቶ ሊወለድ ይችላል ብሎ ተናግሮ ነበር። ጌታ ምን አለው? ሰው ዳግመኛ ካልተወለደ በስተቀር ሊድን አይችልም ብዬ ስላልኩ ግር አለህን ብሎ ሰው ከውሃና ከመንፈስ ካልተወለደ በስተቀር ሊድን አይችልም ማለት። ስለዚህ ጥምቀት ወደ እግዚአብሔር ቤት የምንገባበት በራችን፣ የእግዚአብሔርን ልጅነት የምናገኝበት፣ ከአብራከ መንፈስ ቅዱስ በማየ ዮርዳኖስ የምንወለድበት ሁለተኛ ልደታችን መሆኑን ጌታችን አምላካችን በዚህ በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ባስረዳው ጊዜ አሳወቀን ወይም አስረዳን። እንግዲህ ይህ የተረዳ ትምህርት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስትን አያይም ብሎ በተናገረው መሰረት ቅድስት ቤተክርስቲያን ወንዶችን በ40 ቀን ሴቶችን በ80 ቀን እንዲጠመቁ ታደርጋለች። የቤተክርስቲያን ልጅነትን፣ የእግዚአብሔር ልጅነትን፣ የቤተክርስቲያን አባልነትን በጥምቀት ይገባሉ፣ በጥምቀት በርነት። ስለዚህ አሁን ምስጢር የተባለበት ትልቁ አብይ ነገር የሰው ልጆች ከውሃና ከመንፈስ ቅዱስ ሲወለዱ የእግዚአብሔር ልጆች ይሆናሉ። ካህኑ ሕፃኑን በማጥመቂያው ይዞ በአብ ስም በወልድ ስም በመንፈስ ቅዱስ ስም በሚያጠምቅበት ጊዜ የሚያጠምቀው ካህን ይታያል፣ የሚጠመቀው ሕፃን ይታያል፣ የሚጠመቅበት ጠበሉም ውሃውም ይታያል። ነገር ግን ያ ሕፃን የእግዚአብሔር ልጅነትን በጸጋ ሲያገኝ አይታይም። መንፈስ ቅዱስ በላዩ ላይ ሲያርፍ አይታይም። ስለዚህ በሚታየው ጸጋ የማይታየውን በረከትና የእግዚአብሔር ልጅነትን ስለምናገኝበት ምስጢር ተባለ። ምስጢረ ጥምቀት የተባለበት ምክንያት በዚህ ነው። እንግዲህ ይሄንን ካየን በኋላ ጥምቀት ለምን አስፈለገን ነው። ጥምቀት ለምን አስፈለገን? ለሰው ልጆች ጥምቀት ለምን አስፈለገን? በእርግጥ አሁን ባነሳነው የወንጌል ክፍል መልሰነዋል። ነገር ግን ጥምቀት ያስፈለገው አዳም አፈንግጦ ልጅነቱን ትቶ በዲያብሎስ ተታሎ ከእግዚአብሔር ርቆ ፍርድ ተፈርዶበት ስለነበረ የዚያ ፍርድ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የተነሳለትም ቢሆን ግን ዳግመኛ ይወለድ ዘንድ ቅድም በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ እንዳነሳ ነው የእግዚአብሔር ልጅነትን እንዲያገኝ ከውሃና ከመንፈስ ቅዱስ መወለድ ስላስፈለገ ወይም ስላለበት ጥምቀት እንደገና ለሰው ልጆች አስፈልጓል ማለት ነው። ሌላው በክርስቶስ ክርስቲያን በወልድ ውሉድ የሚያሰኘን በጥምቀት ከአብራከ መንፈስ ቅዱስና ከማየ ዮርዳኖስ መወለዳችን ነው። በዚህ በኤፌሶን መልእክቱ ምዕራፍ 4 ቁጥር 5 ላይ በአንዲት ቤተክርስቲያን የምትፈጸም ጥምቀት እንዴት የእግዚአብሔር ልጅነትን እንደምታስገኝ ቅዱስ ጳውሎስ ለኤፌሶን ሰዎች ነግሮላቸዋል። አንዲት ጥምቀት ብሎ የማትደገመዋ ጥምቀት የእግዚአብሔር ልጅነትን የምታስገኝ ስለሆነ ጥምቀት የእግዚአብሔር ልጅነትን የምታስገኝ አንዲት ሃይማኖት አንዲት ጥምቀት ብሎ ቅዱስ ጳውሎስ ለኤፌሶን በጻፈላቸው መልእክቱ በዚያች በአንዲት ጥምቀቷ የእግዚአብሔር ልጅነትና የቤተክርስቲያን አባልነትን የምናገኝበት ስለሆነ ጥምቀት አስፈልጎናል። እንዲሁም ደግሞ ጥምቀት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በዕፀ መስቀል ላይ በተሰቀለ ጊዜ ጎኑን ሌንጊኖስ በወጋው ጊዜ የለ ፊደል ሰርቶ በተወጋው ጎኑ ውስጥ ወይም ከተወጋው ጎኑ የለ ፊደል የሰሩ ደምና ውሃ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጎን ፈሷል። አሁን ይሄ ዝም ብሎ ያለ ምክንያት የፈሰሰ አይደለም። በዮሐንስ ወንጌል ምዕራፍ 3 ላይ ጌታችን ያልተጠመቀ የእግዚአብሔር ልጅ ሊባል አይችልም እንዳለው ሁሉ እንዲሁ በዮሐንስ ወንጌል ምዕራፍ 6 ቁጥር 50 ላይ ጀምሮ ደግሞ ስትመለከቱ እውነት እውነት እላችኋለሁ አባቶቻችሁ በምድረ በዳ መና በሉ፣ ነገር ግን ሰው ከእርሱ በልቶ እንዳይሞት ስጋዬን ሰጥቻለሁ፣ ደሜን ሰጥቻለሁ አለ። በቀራንዮ አደባባይ በለፊደል የፈሰሰው ደሙና ውሃው፣ ደሙ ለኃጢአት ስርየት የእግዚአብሔር ልጅነትን የምናገኝበት፣ ከእግዚአብሔር ጋር ህብረት የምናደርግበት፣ የእግዚአብሔር የምንሆንበት፣ የእግዚአብሔርን መንግስት የምንወርስበት ያ ለድህነታችን የሚሆን ነው። ውሃው ደግሞ ለጥምቀታችን የእግዚአብሔር ልጅ የምንሆንበት፣ ያ የኃጢአት ስርየት አግኝተን ደሙ የኃጢአት ስርየት አግኝተን ከእግዚአብሔር ጋር አንድ የምንሆንበት፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለ የዘላለም ሕይወት የምናገኝበት ጥምቀቱ፣ ውሃው ደግሞ ለጥምቀታችን የእግዚአብሔርን ልጅነት የምናገኝበት ስለሆነ ቅድስት ቤተክርስቲያን በጌታችን በአምላካችን በመድኃኒታችን ኢየሱስ ክርስቶስ ትእዛዝ መሰረት እንድንጠመቅ ሕግ ሰርታ በራሱ በባለቤቱ በኢየሱስ ክርስቶስ አማካኝነት ሕግ ሰርታ ትእዛዝ ሰርታ ወንዶች በ40 ቀናችን ሴቶች በ80 ቀናቸው የእግዚአብሔርን ልጅነት የሚያገኙበትና የሚጠመቁበትን ስርዓት ታከናውናለች ማለት ነው። ስለዚህ ጥምቀት ያስፈለገው በዚህ ምክንያት ነው። እነዚህን ካየን ይበቃል። እንግዲህ ሌላው ወደ ቀጣዩ ርዕስ ስንገባ ጥምቀቱን የመሰረተው ማን ነው ካል ጥምቀትን የመሰረተው ጌታችን መድኃኒታችን እግዚእነ ኢየሱስ ክርስቶስ ነው። እንግዲህ ቅድም እንዳነሳ ነው ጌታችን በጥምቀት ውስጥ ስናነሳ ቅዱስ ዮሐንስና አምላካችን መድኃኒታችን ኢየሱስ ክርስቶስን እናነሳለን ብለናል። ስለዚህ መስራቹ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዮርዳኖስ ወንዝ በዮሐንስ እጅ ተጠምቆ ጥምቀቱን ለጥምቀታችን እርሱ ተጠምቆ ጥምቀታችንን ባርኮ ለኛ የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው በ30 ዘመኑ የተጠመቀው? ለምንድን ነው በዮርዳኖስ መጠመቅ ያስፈለገው? ለምንድን ነው በውሃ መጠመቅ ያስፈለገው? የሚሉትን ማየት ያስፈልጋል። እነዚህን ነገሮች አይተን ለዛሬ ያለንን እናቆምና በሚቀጥለው ደግሞ እንቀጥላለን። እንግዲህ ጌታችን መስራቹ ራሱ እግዚእነ ኢየሱስ ክርስቶስ አምላካችን መድኃኒታችን ጌታችን ነው ካል ለምንድን ነው በ30 ዘመኑ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው? ከፍ ብሎ በ40 ዓመቱ ዝቅ ብሎ በ28 ወይ በ20 ዓመቱ ያልተጠመቀበት ምክንያት ምንድን ነው ብለን ስናይ ይሄ የቤተክርስቲያን አስተምህሮ አለ። ምክንያቱም መናፍቃኑ በዚህ ርዕሰ ጉዳይ ላይ ሰው በልጅነቱ በ30 እኛ በ40 ዓመት በ40 ቀን ስናጠምቅ በ80 ቀን ስናጠምቅ የሚያነሱት ክርክር ስላለ ጌታን በ30 ዘመኑ ስለተጠመቀ ለምንድን ነው በ30 ዘመኑ ተጠምቆ እናንተ በ40 ቀንና በ80 ቀን የምታጠምቁት ብለው ስለሚናገሩ ለዚህ መልስ የሚሆን ቤተክርስቲያን የምታስተምረው መጽሐፍ ቅዱስ የሚገልጠው እውነት አለ። ያን እናያለን። መጀመሪያ አስቀድሞ ጌታችን ለምንድን ነው በ30 ዘመኑ የተጠመቀው ካልን በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ራሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለ? እኔ ሕግንና ነቢያትን ልሽር የመጣሁ አይደለሁም ልፈጽም እንጂ አለ። አይሁድ ከሳሾች ናቸውና ሕግን ይሽራል ብለው እንዳይከሱት ወይም ደግሞ የእግዚአብሔር ልጅ ነኝ ብሎ እግዚአብሔር ለሙሴ የሰጠውን ሕግ ያጠፋል ብለው እንዳይከሱት ራሱ ሕግ ሰጪ ስለነበረ አስቀድሞ ከአባቱ ጋራ በአምላክነቱ ያንን ሕግ ለመፈጸም የመጣ ስለሆነ እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም አለ። ስለዚህ እንደ ዕብራውያን ልማድ ዕብራውያን በ30 ዘመናቸው በጎልማሳ ዘመናቸው አንድ ዕብራዊ ወደ ትዳርም ወደ ሌላም ማህበራዊ ሕይወትም ወደ ሌሎችም ነገሮችም የሚገባው በ30 ዘመኑ ስለሆነ በ30 ዘመኑ የሚገባ ዕብራውያን የሚያደርጉትን ነገር ለመፈጸም ሲል በ30 ዘመኑ ሊጠመቅ አስፈልጎታል። ሁለተኛው በ30 ዘመኑ የተጠመቀበት ዋና ምክንያት አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ ነው በ40 ቀኑ ልጅነትን ያገኘው፣ ጸጋን ያገኘው፣ ወደ ገነት የገባው። የተፈጠረው የ30 ዓመት ጎልማሳ ሆኖ እግዚአብሔር አምላክ ከምድር አፈር አዳምን ሲያበጀው አዳም ሰው ሆኖ ሲፈጠር 30 ዓመት ጎልማሳ ነበር። በ30 ዓመቱ ተፈጥሮ በ40ኛ ቀኑ የእግዚአብሔር ልጅነትን አግኝቶ ወደ ገነት የገባው አዳም በዲያብሎስ ተታሎ ልጅነቱን አጥቶ ስለነበረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ የተፈጠረውን አዳምን ወደ ቀደመ ልጅነቱ ይመልሰው ዘንድ በ30 ዘመኑ ተጠመቀ። እንግዲህ ሌላው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን በዮርዳኖስ ተጠመቀ ነው። በ30 ዘመኑ እንዴት ተጠመቀ የሚለውን አይተናል። የሚቀጥለው ለምን በዮርዳኖስ ተጠመቀ? ብዙ ትርጉሞች አሉት ወይም ትርጓሜዎች አሉት። በዮርዳኖስ የተጠመቀበት አብይ ምክንያት የመጀመሪያው ቅድም እንዳየነው ዲያብሎስ አዳምና ሔዋንን ውል ካስገባቸው በኋላ በእብነ በረድ የጻፈውና ያስፈረማቸውን ውል አንዱን በሲኦል አንዱን በዮርዳኖስ ቀብሮት ስለነበረ በጥምቀቱ በቁመተ እግሩ ቆመ ማእከለ ባሕር ነው የሚለውና መጽሐፍ ቅዱስ ያሬድ በባህር ሲቆም ዲያብሎስ ሸሽጎት የነበረው የአዳምና የሔዋን ልጅነታቸውን አሳጥቷቸው የነበረው የዕዳ በደል ውል ተደመሰሰ፣ ጠፋ። ስለዚህ ምክንያት በዮርዳኖስ ተጠምቋል። አንድም ደግሞ ዮርዳኖስ ከላይ ሲመጣ ለሁለት ተከፍሎ ይመጣል። ዮርና ዳን ሆኖ ወንዙ ለሁለት ተከፍሎ ይመጣና አንድ ይሆናል። ጌታችን በዮሐንስ የተጠመቀበት ስፍራ ደግሞ ዮርና ዳን ተገናኝተው አንድ የሚሆኑበት ስፍራ፣ የተገናኙበት ስፍራ ነው። ዮርዳኖስ ተብሎ የሚጠራበት ቦታ ላይ ዮርና ዳን ለሁለት መጥተው አንድ የሚሆኑበት የተገናኙበት ስፍራ ላይ ጌታ ተጠምቋል። ለምንድን ነው በዚያ እንዲህ የተጠመቀው ሲባል ሕዝብና አህዛብ ተለያይተው ስለነበረ የተለያዩ ሕዝብና አህዛብን አንድ ለማድረግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተጠምቋል። ሌላው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በወንዝ በውሃ ለምን ተጠመቀ ቢባል ጥምቀቱን ለሁሉ እኩል አድርጎ ፈታሔ በጽድቅ ነውና ወደፊት የእግዚአብሔር ልጅነትን ለሚያገኙ ክርስቲያኖች ጥምቀትን እኩል አድርጎ ለመስጠት በማር መጠመቅ ይችል ነበር እንደ ጌትነቱ፣ በወተት መጠመቅ ይችል ነበር እንደ ጌትነቱ። ነገር ግን በውሃ አደረገ ጥምቀቱን። ውሃ ለሁሉም እኩል የሚገኝ በየትም ቦታ የሚገኝ ነውና በኋላ ላይ ለምን አልተጠመቅክም ተብሎ ቢጠየቅ፣ ለምን ልጅነትን አላገኘህም ተብሎ ቢጠየቅ እኔ እንዳልጠመቅ በማር ስለሆነ ወይም ደግሞ በወተት ስለሆነ ጥምቀቱ አቅም የለኝም። ስለዚህ እግዚአብሔር የሚያዳላ አምላክ ነው። ሀብታሞች ብቻ እንዲጠመቁ፣ ያላቸው ብቻ እንዲጠመቁ ማርና ወተት አደረገ ጥምቀቱን። ስለዚህ በዚያ ምክንያት አልተጠመቅኩም እንዳይባል ምክንያት እንዳያገኙ ሁሉ በኩል የሚያገኘውን ውሃ ባርኮ በውሃ ተጠመቀ። ጥምቀታችንን ውሃውን ለጥምቀታችን ሰጠን ማለት ነው። ስለዚህ በውሃ የተጠመቀበት በዮርዳኖስ የተጠመቀበት ምክንያት ይሄ ነው። ሌላው ብዙ ምክንያቶች አሉ። የመጨረሻውን ምክንያት እናንሳ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድም እንዳነሳ ነው አንድ ገጽ አንድ አምላክ ብለው የሚናገሩ ስላሉ አንድነትና ሶስትነቱን ለማስረዳት በዮርዳኖስ ወንዝ ተጠምቋል። እንግዲህ ቅድም እንዳልኳችሁ ራሱ በአካሉ ኢየሱስ ክርስቶስ በዮርዳኖስ ወንዝ ቆሟል። እንዲሁም ደግሞ መንፈስ ቅዱስ በርግብ አምሳል በራሱ ላይ ወርዷል። አብ ከሰማይ ደግሞ እርሱን ስሙት ብሎ የሚወደው ልጁ እንደሆነ መስክሯል። ስለዚህ የአካል ሶስትነት በዮርዳኖስ ወንዝ ላይ ታይቷል። አንድ ገጽ አንድ አምላክ የሚሉት አፍረዋል ማለት ነው። በእነዚህና በእነዚህ ምክንያቶች ወይም በዚህ ምክንያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ተጠምቋል ማለት ነው። እንግዲህ እንደ እግዚአብሔር መልካም ፈቃድ በጣም በርካታ ርዕሶች ነው ስለ ጥምቀት የምናየው። ለዛሬ ግን ይሄን ያክል ካየን ይበቃል። በሚቀጥለው የእኛን ጥምቀት ለምን በ80 ቀናችን ተጠመቅን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ወደ ዮርዳኖስ ሄዶ ራሱ ሄዶ ለምን ተጠመቀ፣ በዮሐንስ እጅ ለምን ተጠመቀ፣ ዮሐንስ ሲያጠምቀው ምን እያለ አጠመቀው፣ ሌሎችንም ምክንያቶች እንደ እግዚአብሔር መልካም ፈቃድ እናያለን።
እንዲህ አይነት ትምህርቶች እንዲደርሳችሁ እስከ ጥምቀት ባለው ጊዜ ይህንን ትምህርት እንጨርሳለን። እንዲህ አይነት ትምህርቶች እንዲደርሳችሁ ይህንን የወፍታ ቲዩብን subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ፣ ሌሎችም እያደረሳችሁ፣ እናንተም በትምህርቱ እየተጠቀማችሁ ቤተሰብ እንድትሆኑ ይህንን tube subscribe አድርጉ። አጠገቧ ያለችውን የደውል ምልክት ስትጫኑ የሚለቀቁ ትምህርቶች በሙሉ ለእናንተ የሚደርሳችሁ ይሆናል። እግዚአብሔር አምላካችን ለብርሃነ ጥምቀቱ፣ ለብርሃነ ልደቱ፣ ለብርሃነ ጥምቀቱ በሰላም ያድርሰን። ትምህርታችንን የምንቀጥል ይሆናል። ለዛሬ ግን